በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ባለፈው ያየነው የዮዲት ጉዲትን መነሳት ነው። ክፍል 1፣ ክፍል 2 የአንበሳ ውድምን መንገስ፣ የዮዲት ጉዲት መነሳት። አንበሳ ውድም ልጅ ስለነበረ የ12 ዓመት ልጅ ስለነበረ ስርዓተ መንግስትን፣ አስተዳደርን፣ መምራትን፣ አገር መምራት ስላቃተው ይህንን ጠብቃ ለመበቀል ቂሟን ለመወጣት ቀን ጠብቃ ጊዜ ጠብቃ ተነሳስታ የኢትዮጵያን ቤተክርስቲያን 40 ዘመን 40 ዓመት ቀጠቀጠች፣ አቃጠለች፣ ክርስቲያኖችን አሳደደች፣ ክርስቲያኖችን አረደች፣ ካህናቱን አረደች። አዎ ግፍ በቤተ ክርስቲያን ላይ ተፈጸመ። የሚሰደደው ተሰደደ። ታቦተ ጽዮን 40 ዓመት በዝዋይ ደሴት ላይ ተቀምጣለች። 40 ዘመን ወገኖቼ ታሪክ ተጽፎ ተቀምጧል። ታሪክ ማንበብ፣ ታሪክ መስማት፣ ታሪክ ማዳመጥ፣ ታሪክ ማወቅ ያስፈልጋል። አዎ ዛሬ የምናየው ክፍል 3 የአንበሳ ውድምን ንግስና ወይም መመለስ ነው። መመለስ ነው። እንግዲህ በ12 ዓመቱ ነገሰ። በአባቱ ተተክቶ አባቱ ፍርድ አዳልቶ ስለነበረ በ12 ዓመቱ ስለነገሰ ሕፃን ስለሆነ ጠብቃ፣ አዎ እሷ ሰራዊት አስከትታ አሰልፋ ሄዳ ተበቀለች። እሱም ሸሽቶ ወደ ሸዋ መጥቶ በመራቤቴ በዛ ተሸሽጎ 40 ዓመት በዛ ተደብቆ ተቀምጦ ከዛም በኋላ ነው እንግዲህ ከ40 ዓመት የመከራና የስቃይ አገዛዝ በኋላ ይላል ዮዲት ጉዲት ሞተች። አንበሳ ውድምም ወደ አክሱም ተመልሶ የመንግስቱን ስልጣን ያዘ ይላል። ዛሬ የአንበሳ ውድምን መመለስ የአንበሳ ውድምን መሾም መንገስ ነው የምናየው። ስለዚህ የሰራቸው ስራዎች፣ ያጋጠመው ፈተና፣ ይህ ሁሉ ስቃይ እንግዲህ ተመልከቱ። 40 ዘመን ቤተ ክርስቲያናችን ላይ ኢትዮጵያ ላይ የደረሰው በኢትዮጵያ ሕዝብ ላይ የደረሰው መከራ፣ የደረሰው ፈተና፣ በኢትዮጵያ ቤተክርስቲያን ላይ የደረሰው ፈተና 40 ዘመን ተመልከቱ ወገኖቼ፣ 40 ዘመን።
መንግስቱን ተቆጣጠረች። 40 ዘመን በኢትዮጵያ ላይ አክሱም ጽዮን ላይ ነግሳለች። ንጉሱን አባራ። ስለዚህ 40 ዘመን የመከራ ዘመን፣ የስቃይ ዘመን፣ የክርስቲያኖች የስቃይ ዘመን ነበረ እና ከዚህም በኋላ ዮዲት ጉዲት ሞተች። አንበሳ ውድም ወደ አክሱም ተመልሶ የመንግስቱን ስልጣን ያዘ ነው የሚለው። ከዚህ በኋላ በዚህ ጊዜ በሀገሪቱ የሃይማኖት መሪ ጳጳስ ስላልነበረ የሕዝቡ ተወካዮች ወርቅና ብራቸውን ጭነው ጳጳስ ለማምጣት እንደተለመደው ወደ ግብፅ ሄዱ ይላል። ጳጳስ የሚመጣው በዛን ጊዜ ከግብፅ ስለነበረ አሁን አንበሳ ውድም ተመለሰ። ዮዲት ጉዲት ሞተች፣ አለፈች። አንበሳ ውድም ተመልሶ አክሱም ገብቶ ቤተ መንግስቱን ተረከበ። ቤተ መንግስቱን ከተረከበ በኋላ ከሞት የተረፉ መኳንንቶች፣ ከሞት የተረፉ ክርስቲያኖች፣ ከሞት የተረፉ ምዕመናን፣ አዎ ከሰይፍ ከስለት የተረፉ ከመከራ የተረፉ ይዞ ቤተ ክርስቲያንን ማጠናከር፣ መጠገን፣ ክርስትናውን ማስፋፋት ጀመረ ማለት ነው። አዎ ከዚህ በኋላ ክርስትናውን ለማስፋፋት፣ ወንጌልን ለማስፋፋት፣ ክርስትናውን ለማጠናከር ደግሞ አባት ያስፈልጋል። የሃይማኖት አባት ያስፈልጋል። ጳጳስ ያስፈልጋል። ቡራኬ ያስፈልጋል። ጸሎት ያስፈልጋል ወገኖቼ። አዎ በዛን ጊዜ ወገኖቼ ጳጳስ አይናቅም ነበረ። ቡራኬው፣ በረከቱ፣ ጸሎቱ ዛሬም ይናቃል እያልኩ አይደለም ወገኖቼ። ዛሬ የምንናቀው በራሳችን ነው። በራሳችን ቸልተኝነት፣ በራሳችን ዝምታ፣ በራሳችን ኃላፊነትን ባለመወጣት ዛሬ አዎ የራሳችንን ድርሻ ብንወጣ ኑሮ ሰዎች በላያችን ላይ አይወጡብንም ነበር። በላያችን ላይ ምራቃቸውን አይተፉም ነበር። በላያችን ላይ አዎ ዛሬ የምናያቸው ነገሮች ሁሉ የኛ ቸልተኝነት፣ የኛ ዝምታ፣ የኛ አንድ አለመሆን፣ የኛ መለያየት፣ የኛ አባቶቻችን ድክመት ዛሬ ቤተክርስቲያንን ዋጋ እያስከፈለ ነው። ዳግም ዮዲት ጉዲት አዎ እንዳይመጣ እንሰጋለን ወገኖቼ። አዎ በዛን ጊዜ ተመልከቱ፣ አንድ ጳጳስ መጥቶ ያውም ቋንቋ የማያውቅ ከግብፅ መጥቶ በአስተርጓሚ የሚያስተምር፣ በአስተርጓሚ የሚቀድስ፣ በአስተርጓሚ ቡራኬ የሚሰጥ አንድ ጳጳስ ይላካል። እሱም በስንት ደጅ ጽናት ነው እናየዋለን። እሱም በስንት ደጅ ጽናት ነው። ስንት ወርቅ ተልኮ፣ ስንት እጅ መንሻ ተልኮ፣ ስንት ብር ተልኮ፣ ስንት ስጦታ ተልኮ የሚላክልን የነበረው ማለት ነው። ስለዚህ አንበሳ ውድም መንግስቱን አደላደለ፣ ያዘ፣ ከሞት የተረፉትን ሁሉ ክርስቲያኖች ሰበሰበ። ስለዚህ አሁን ዮዲት ጉዲት ያፈረሰቻቸውን ሁሉ አብያተ ክርስቲያናት መጠገን ጀመረ። ክብር ምስጋና ለእርሱ ይሁን ወገኖቼ። መጠጋገን ጀመረ። ክርስትናውን ማስፋፋት ጀመረ። ስብከተ ወንጌል እንዲስፋፋ በየዋሻው ጽላታቸውን ታቦታቸውን ይዘው በየዋሻው የተበታተኑት መጻሕፍቶቻቸውን ይዘው በየዋሻው የተበታተኑት ካህናቱ ሁሉ ተመልሰው መግባት ጀመሩ።
በየደሴቱ ውስጥ፣ በጣና ሐይቅ ደሴት ውስጥ ብዙ አባቶች ጽላታቸውን ይዘው ካህናቱን ይዘው በተራራዎቹ በነ ደብረ ዳሞ፣ አዎ፣ በመከራ ጊዜ መጠለያ መጠጊያ ሆነው ያለፉባቸው ቦታዎች ናቸው። እነ ዝዋይ ሐይቅ ደሴት ከመከራ የተረፉባቸው ቦታዎች ናቸው። ከዚህም በኋላ ክርስትናውን ለማስፋፋት፣ ወንጌልን ለማስፋፋት፣ የተሰበረውን ለመጠገን፣ አብያተ ክርስቲያኖቹን መልሶ ለመጠገን፣ ለመስራት፣ ስለዚህ የሚመራ አባት፣ ቡራኬ የሚሰጥ አባት፣ ጸሎት የሚያደርግ አባት ያስፈልገናል ብለው ብዙ ደብዳቤ ጻፉ ይላል። እንደዚህ ነው የሚለው። ተወካዮች ወርቅና ብራቸውን ጭነው ጳጳስ ለማምጣት እንደተለመደው ወደ ግብፅ ሄዱ። እንደ አጋጣሚም በእስላሞቹ ትእዛዝ የሊቀ ጳጳሳት መቀመጫ ከእስክንድሪያ ወደ ካይሮ ተዛውሮ ነበር። ሊቀ ጳጳሱም አባ ቆዝሞስ ነበሩ። መልእክተኞቹ ካይሮ ደርሰው ጭነው የወሰዱትን ገጸ በረከት ለከሊፋውና ለሊቀ ጳጳሱ ካከፋፈሉ በኋላ ምርጫ ተደረገና አቡነ ጴጥሮስ የተባሉት የኢትዮጵያ ጳጳስ እንዲሆኑ ተመረጡ ይላል። ልብ በሉ ወገኖቼ፣ ወደ ካይሮ አባት የሚያመጡ፣ ጳጳስ የሚያመጡ ስጦታ አዘጋጅተው የእጅ መንሻው፣ ወርቁ፣ ብሩ፣ ሌላውም ስጦታ ተዘጋጅቶ ይህንን ይዘው ሰዎች ደብዳቤ ተዘጋጅቶ ወደ ካይሮ ሄዱ፣ ወደ እስክንድሪያ ሄዱ። ደብዳቤውን አቀረቡ፣ የንጉሱን እጅ መንሻ ሰጡ። ስለዚህ በዛን ጊዜ ክርስቲያኖች ያነሱበት ጊዜ ነው። አዎ፣ ከሊፋ ማለት ደግሞ ንጉሱ ማለት ነው። ሙስሊም ስለሆነ ንጉሱ ለከሊፋው ስጦታ ይሰጣል፣ ለሊቀ ጳጳሱ ለፓትርያርኩ ደግሞ ስጦታ ይሰጣል። ይህ ሁሉ ስጦታ ተልኮ ተለምኖ ከዛ ሊቀ ጳጳስ ይመጣል እና ምርጫ ተደረገና አቡነ ጴጥሮስ ወደ ኢትዮጵያ ጳጳስ ሆነው የኢትዮጵያ ጳጳስ አቡነ ሰላማ ጳጳስ ሆነው እንደመጡት ሁሉ አቡነ ጴጥሮስ ጳጳስ ሆነው መጡ ይላል። ጳጳስ ሆነው ወደ ኢትዮጵያ መጡ። ተመረጡ፣ ወደ እንዲሆኑ ተመረጡ። ወደ ኢትዮጵያ ሲገቡም በእስላሞች ጭከናና በአክሱሙ መንግስት ላይ በወረደው አደጋ ለብዙ ዘመን የጳጳስ መምጣት ተቋርጦ ስለነበር የአክሱሙም ሕዝብና ንጉሱ በሃይማኖታዊ ናፍቆት በታላቅ ክብርና ደስታ ተቀበሏቸው። ጳጳሱም ስራቸውን በማከናወን ብዙ ዘመን እንደቆዩ ንጉሱ ታሞ ሲያጣጥር እግዚአብሔር ይማርህ ሊሉት ወደ ቤተ መንግስት ይሄዳሉ። ንጉሱም እንደሚሞት ተረድቶ ከሱ በኋላ አልጋውን የሚወርሰውን ለማወቅ አባቴ እኔ መሞቴ ነው፣ ከሁለቱ ልጆቼ መንግስቴን ተረክቦ ሕዝቡን ሊያስተዳድር የሚችለው የትኛው ይመስልዎታል? አላቸው። ጳጳሱም በቅንነት መንፈስ አልጋህን ለትንሹ ልጅህ አውርስ አሉት። ወዲያውም አባቱ ሞተና ትንሹ ልጅ የአባቱን አልጋ ወረሰ ይላል። በጣም ችግር ደግሞ ሊመጣ ነው። አሁን በጣም ፈተና ሊመጣ ነው። ደግሞ ጳጳሱ አቡነ ጴጥሮስ አቡነ ቆዝሞስ መርጠዋቸው ወደ ኢትዮጵያ እንዲመጡ ከኢትዮጵያ የተላኩት ሂደው ስጦታውን ሰጥተው እጅ መንሻውን ሰጥተው ለከሊፋውም ለሊቀ ጳጳሱም ሰጥተው ምርጫ ተደርጎ አቡነ ጴጥሮስ ተመረጡና ወደ ኢትዮጵያ መጡ ይላል። ወደ ኢትዮጵያ መጡ። የኢትዮጵያ ሕዝብም ይላል መሬት እየሳመ አባታችን እንኳን በሰላም መጡልን እያለ መሬት እየሳመ ተቀበላቸው። ብዙ ዘመን ክፍተት ነበረ በዚህ መካከል። ልብ በል ወገኖቼ። አዎ ክፍተት ስለ 40 ዓመት ተመልከቱ እንግዲህ ክፍተት ነበረ። አዎ የአባት ናፍቆት፣ የቤተ ክርስቲያን ሽታ፣ የሥጋ ወደሙ ናፍቆት፣ የመስቀሉ ናፍቆት፣ የጸበሉ ናፍቆት ወገኖቼ የዮዲት ጉዲት 40 ዓመት ክርስቲያኖች እያሰቃየች ታቦቱ ተሰዶ ካህናቱ ተሰደው ከሞት የተረፉት ታቦታቸውን ይዘው ተሰደው የሚታረደው ታርዶ የዚህ ሁሉ ናፍቆት ስላለበት ህዝቡ አቡነ ጴጥሮስ ከእስክንድሪያ ወይም ከግብፅ ሲመጡ መሬት እየሳመ ህዝቡ ጨርቅ እያነጠፈ ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም በሆሳዕና ሲገባ ጨርቃቸውን እያነጠፉ የዘንባባ ዝንጣፊ ይዘው እያመሰገኑ እንደተቀበሉት ልክ እንደዛ ሊቀ ጳጳሱ ወደ ኢትዮጵያ ሲገቡ አቀባበል ተደርጎ በቤተ መንግስትም ካህናቱም መዘምራኑም ህዝቡም ለምን የአባት ናፍቆት አለው። አዎ የአባት ናፍቆት ስለነበረበት እኒያን አባት በክብር ተቀበላቸው ይላል። እሳቸውም መጥተው አገራችንን ኢትዮጵያን እንደ ሀገራቸው አድርገው ተመልከቱ ወገኖቼ፣ ተመልከቱ። አሁን ልናነጻጽር ነው እንግዲህ። አሁን ኢትዮጵያ አገራችን ራሷን ችላ ፓትርያርክ ራሷን ችላ ፓትርያርክ ያላት ጳጳስ ከሌላ ታመጣ እዚሁ ፓትርያርክ ራሱ ጳጳሳትን የሚሾም ራሷን የቻለች ቤተክርስቲያን። በዛን ጊዜ የነበረው ክርስትናና አሁን ያለውን ክርስትና ልናነጻጽረው ነው ወገኖቼ። በዛን ጊዜ ያለው ናፍቆት፣ በዛን ጊዜ ያለው ከአባት ጋር ያለው ፍቅር፣ በዛን ጊዜ አባት ከልጆቹ ጋር ያለው ፍቅር፣ በዛን ጊዜ ያለው ክርስትና የክርስትናው ጽናት ነው ማነጻጸር ያለብን ወገኖቼ። አዎ አንድ ጳጳስ ተመልከቱ፣ እሱም ቋንቋ የማያቅ በአስተርጓሚ የሚያስተምር፣ በአስተርጓሚ የሚቀድስ፣ በአስተርጓሚ ቡራኬ የሚሰጥ፣ በአስተርጓሚ የሚነጋገር፣ ያም ሆኖ ግን መሬት እየተሳመ እሱ የረገጠበትን አፈር አዎ እንደ እምነት እየተቀቡ እናቶች አባቶች ዛሬ ያሉትን አባቶቻችንን ወገኖች እናከብራቸዋለን እናከብራቸዋለን። አባቶቻችንስ ልጆቻቸውን ይፈልጋሉ? አዎ ልጆቻቸውን ልጆቼ የት ገብታችሁ ነው? የት አላችሁ? ወጣቱን እንደ ወጣቱ፣ ሕፃናቱ እንደ ሕፃናቱ፣ አረጋውያኑ እንደ አረጋውያኑ። ስንት ወገኖቼ ስንት ጠፍቶ የቀረ ሕዝብ እኮ አለ እኮ አገራችን ላይ። እውነት እንነጋገር ከተባለ ወደ ገጠሩ አካባቢ ስንሄድ፣ ወደ ደቡቡ ስንሄድ፣ አሁን ዛሬ ትናንት መስቀል እንዳናከብር ሲከለከል የነበረው እኮ ዝም ብሎ የሄደ ሕዝብ አይደለም። ስላላስተማርነው ነው። ወንጌል ስላልሰበክን ነው። ከተማ ላይ ተሰብስበን አዲስ አበባ ተሰብስቦ ሰባኪው ያለው አዲስ አበባ ነው። ተሰብስቦ ያለው ጳጳሱ ያለው አዲስ አበባ ነው። መለኩሴው ያለው አዲስ አበባ ነው። ወገኖቼ ገጠር ሂዶ ማን ያስተምር? ማን ይስበክ? ገጠር ያለው ሕዝብ እየሄደ ሃይማኖቱን እየለወጠ ፕሮቴስታንቱ እየሄደ ውሃ እያወጣ እየሰጠ በገንዘብ ውሃ በጥቅማ ጥቅም በተለያየ ነገር ህዝቡን ይዘው ቀይረውታል። ወገኖቼ እኛ ወገኖቼ እውነቴን ነው ምላችሁ፣ አዲስ አበባ እያለሁ እኔ ገጠር እየሄድን ሰዎች እየመሰከሩ ራሳቸው እየመሰከሩ ፕሮቴስታንት ወረረን፣ በጥቅማ ጥቅም ወረረን፣ ልጆቻችን ሄዱብን፣ ቤተ ክርስቲያኑ ብቻ ቀረ። 3 4 ሰዎች፣ 5 6 ሰዎች አንድ ቤተ ክርስቲያን ላይ እውነቴን ነው የምላችሁ 2 ሰዎች ብቻ ያገኘንበት ቤተ ክርስቲያን አለ። ሁሉም ሰው ፕሮቴስታንት ሆኖ 2 ሰዎች ብቻ ቀርተው ከተማ ያሉትን አስተባብረው እኛ ሄደን አስተምረን ባላክብረን የመጣንበት ቦታ አውቃለሁኝ እኔ። አገራችን ላይ ኢትዮጵያ ላይ ክርስትና መዲና ከምትባለው አገር ላይ ይህ ሁሉ አሁን ዛሬ መስቀል በዓል እንዳናከብር የመስቀሉ ጠላት ሁነው የተነሱት ሰዎች ዝም ብለው አይደሉም። መንገድ ላይ እየቆሙ ነጠላ ለብሳ የምትሄድን ሴት ማተቧን እየበጠሱ ቤተ ክርስቲያን ነጠላ ለብሰሽ አትሄጅም እየተባለች ቤተ ክርስቲያን እየተቃጠለ ዛሬ በሀገራችን ላይ ያለው እኮ ይሄ ስልጤ አካባቢ፣ ይሄ ደቡብ፣ ይሄ የተለያየ፣ ይሄ ጉራጌ ዞን፣ ይሄ ሆሳና አካባቢ እንዳለ ፕሮቴስታንት ነው። ዝም ብሎ የሄደ አይደለም። አልተሰበከም፣ አልሰበክንም። ዛሬ ኢትዮጵያ ከግብጽ ጳጳስ የምታመጣ የነበረች ኢትዮጵያ ራሷን ችላ ፓትርያርክ ዛሬ እንዲያውም 2 ፓትርያርክ ነው ያለን። 2 ፓትርያርክ፣ ሁለቱ ፓትርያርክ ወደ 60 ወደ 70 የሚሆኑ ሊቃነ ጳጳሳት አሉ ኢትዮጵያ ላይ። እነዚህ ሁሉ ሀገረ ስብከት አላቸው። ውጭ ካሉት ጋር እንዲያውም ወደ 80 ይሆናሉ ሊቃነ ጳጳሳት አሉ። እነዚህ ሁሉ የሚኖሩት አዲስ አበባ ነው። ዝም ብሎ የሄደ አይደለም ወገኖቼ። በዛን ጊዜ ግን አንድ ጳጳስ ከግብጽ መጥቶ ቋንቋ የማይችል በአስተርጓሚ ቀድሶ በአስተርጓሚ ስብከት ሰብኮ ህዝቡ ግን ፍቅር ስላለው ያዳምጥ ነበረ፣ ይሰማ ነበረ፣ ትእዛዙን ይፈጽም ነበረ፣ ያገለግል ነበረ። እሱ የረገጠውን መሬት ልክ እንደ እምነት ፊቱ ላይ ግንባሩ ላይ ይቀባ ነበረ፣ ሰውነቱ ላይ ይቀባ ነበረ። ወገኖቼ ያ ፍቅር የት አለ ዛሬ? ወገኖቼ ዛሬ እኮ የቤተ ክርስቲያን አባቶች የተባልነው እኛ ከራሴ ጀምሬ ነው ምላችሁ፣ ሌላውን እንትን እየነቀፍኩ አይደለም። እራሴ ጀምሬ ነው። መች አስተማርን? መቼ ድርሻችንን ተወጣን? መች ዞረን አስተማርን? መች ወንጌል ሰበክን? አዎ የተወሰኑ ሰዎች ተናግረው ነው ወይ ይህ ህዝብ የሚጠበቀው? ይህ ህዝብ የሚድነው? ይህ ህዝብ ከጥፋት የሚመለሰው የተወሰኑ ሰዎች ተናግረው ነው ወይ? አሁንም አሁንም ሊታሰብበት ይገባል ወገኖቼ፣ ሊታሰብበት ይገባል። ቆም ብሎ ማሰብ ይገባል። አዎ በዛን ጊዜ ግን ፍቅር ነበረው። የክርስትናው ጣዕም፣ የክርስትናው ለዛ፣ የክርስትናው ፍቅር፣ ከአባት ጋር ያለው ፍቅር፣ አባት ከልጆቹ ጋር ያለው ፍቅር። ወገኖቼ ተመልከቱ። አሁን አቡነ ጴጥሮስ ከግብጽ የግብጽ ሰው ግብጽ የተወለዱ ግብፃዊው እንግዲህ መጡ። ሲመጡ አባትን እንዴት አድርጎ እንደተቀበለ እልል እያለ እልል እያለ ጨርቅ እያነጠፈ ዘንባባ ይዞ ህዝቡ የአባት ናፍቆት አለዋ ቆስሏላ። በዮዲት ጉዲት በጨካኟ ስለቆሰለ የአባትን ፍቅር እንዲህ እያለ ተቀበለ ይላል።
አቡነ ጴጥሮስም መጥተው ከንጉሱ ከአንበሳ ውድም ጋራ አብረው መስራት ጀመሩ። የውዲት ጉዲት ያፈራረሰቻቸውን ቤተ ክርስቲያን ሁሉ ማነጽ ጀመሩ። የሚጠገነውን መጠገን ጀመሩ። ክርስትናውን ማስፋፋት ጀመሩ። ስብከት ማስፋፋት ጀመሩ ይላል። ተመልከቱ ወገኖቼ፣ እንዲህ እያደረጉ ንጉሱ እድሜውም ትልቅ ስለሆነ እንግዲህ ተመልከቱ፣ የዮዲት ጉዲት ወደዛ ስትመጣ የ12 ዓመት ሁኖ ነው የነበረው። በ12 ዓመቱ ነው የነገሰው። እሷ ደግሞ 40 ዓመት ነገሰች። እንግዲህ ወደ 50 ዓመት ምናምን ሁኖታል ማለት ነው። ስለዚህ በዛ ላይ ደግሞ በስቃይ በፍርሃት በጭንቀት ነው የኖረው። እንግዲህ ተመልከቱ። ስለዚህ በዚሁ ታሞ ንጉሱ ታሞ ስለነበረ አቡነ ጴጥሮስ ሊጠይቁ ወደ ንጉሱ መጡ። ወደ አንበሳ ውድም ማለት ነው። ወደ ንጉሱ መጡና እግዚአብሔር ይማርህ ብለው መስቀል አሳልመው አሻሽተው ጸበል ረጭተው ባርከው፣ አዎ ተመልከቱ ወገኖቼ። ስለዚህ እሱ ደግሞ እንደ ልጅነት ንጉሱ ተመልከቱ፣ ቀብተው ያነገሱትም እሳቸው ናቸው። ተመልከቱ፣ እሳቸውን ደግሞ ልጆቹን ጠርቶ አባቴ እኔ ነገ ሞታለሁ፣ ከመሞቴ በፊት ግን በእኔ የሚተካ አንተ ከእኔ የተሻለ ጸጋ አለህ፣ ለእግዚአብሔር ቅርብ ነህ። ስለዚህ ጸሎት አድርሰህ ተመልክተህ ልጆቼ እነዚህ ናቸው፣ ታላቅና ታናሽ ናቸው። ይቺን አገር የሚመራ ሰው የትኛው ይመስልሃል? እንግዲህ እኔ ከመሞቴ በፊት ልጄ እንዲተካ፣ ሁለቱም መንገስ አይችሉም። ስለዚህ አንዱ እንዲተካ በአንተ ምርጫ፣ አንተ መንፈሳዊ አባት ስለሆንክ ብሎ አቡነ ጴጥሮስን ጠየቃቸው ይላል ንጉሱ። ልብ በሉ። ንጉሱ ማን ነው? ጳጳሱ ደግሞ ጸሎት አድርገው መንፈሳዊ አባት ናቸው፣ የታያቸውን ተናገሩ። አዎ በአንተ መተካት ያለብህ እንዲያው ብተካው እንግዲህ ያው ሰው ይገመታል፣ በእይታም ይሁን በራሳቸው እንግዲህ እግዚአብሔር መንፈስ ቅዱስም አቀብሏቸው ሊሆን ይችላል። እንግዲህ ያው ትንሹን አድርገው ትንሹን አንግሰው አሉት ይላል ታሪኩ። ለካ ተመልከቱ፣ ትልቁ ተቀይሟል። እኔ ትልቁ እያለሁ እንዴት ትንሹን አንግስ ይላሉ ብሎ ወዲያው ንጉሱ ታሞ ስለነበረ እሳቸውም ጠይቀው መስቀል አሳልመው ጸበለ ረጭተው ይህንን ተናግረው ሄዱ። ንጉሱም ወዲያው ሞተ ይላል። ወዲያው እንደሞተ ልጁ አነገሱት፣ ነገሰ። ትንሹ ማለት ነው። ትልቁ ተቀምጦ ትንሹ ነገሰ እና እንዲህ ሆነው እያለ ትንሹ አገር እየመራ እያለ አቡነ ጴጥሮስም ሊቀ ጳጳሱ ነው። ህዝቡን እያስተማሩ እሱም ከአባቱ ጋራ ከሊቀ ጳጳሱ ጋራ አብረው ኢትዮጵያን እየዞሩ ህዝቡን እያስተማሩ ቤተ ክርስቲያን ዮዲት ጉዲት ያፈረሰችውን አባቱ የጠገናቸውን ከዛ የቀሩትን ተቀብሎ ደግሞ እሱም የሚጠገነውን እየጠገኑ የሚሰራውን እየሰሩ ክርስትናውን ዳር እስከ ዳር እየሰበኩ እያለ እየሰሩ እያለ ከግብፅ ሁለት መለኮሳቶች መጡ ይላል። ቀሳጤዎች ናቸው፣ እውነተኞች አይደሉም፣ ውሸተኞች ናቸው። ተመልከቱ፣ የግብጾች ሁልጊዜም ኢትዮጵያ ላይ አይናቸውን እንደጣሉ ነው፣ እንደሰለሉ ነው። አሁን አይደለም የተጀመረው ወገኖቼ፣ ጥንት ጀምሮ ነው። በሃይማኖት ስበብ በተለያየ ነገር እየሰለሉ ኢትዮጵያን ከእጃቸው እንዳትወጣ ይህንን እያደረጉ ሁለት መነኮሳት ከአቡነ እንጦንስ ገዳም ነው የመጣ ነው ብለው ቆብ ለብሰው መስቀል አድርገው ሁለት ሰዎች አባ ሚናስና አባ ፊቂጦር የሚባሉ ሁለት ሰዎች መጡ ይላል። ወደ ኢትዮጵያ መጡና ከአቡነ እንጦንስ ነው የመጣ ነው አሉ። ተመልከቱ። አሁን ይህንን ፖለቲካ አጥንተውታል። አሁን ትንሹ ትልቁ ተቀምጦ ትንሹ እንደነገሰ፣ ትልቁ ተቀምጦ ትንሹ ንጉስ እንደሆነ በደንብ አጥንተው ነው የመጡ። መጥተው ማንን ሂደው ያነጋግራሉ? የአንበሳ ውድም ልጅ ትልቁን ንጉሱን ትተው ማለት ነው። ትልቁን ሂደው ያነጋግራሉ። ትልቁን ምን አሉ? ታሪኩን እያየነው እንሂድ። እንጦንስ ገዳም የመጡ አባ ሚናስና አባ ፊቂጦር የሚባሉ ሁለት መነኮሳት ስለነበሩ ሐዘኑን ለነሱ ገለጠላቸው ይላል። ሐዘኑን የገለጠላቸው ልጁ ነው። የአንበሳ ውድም ልጅ ትልቁ ማለት ነው። የንጉሱ ወንድም ታላቅ ወንድሙ። ለምን አቡነ ጴጥሮስ ተናግረው እሳቸው ትንሹን አንግሰው ብለው እንደ ቀልድም ይሁን እግዚአብሔር መንፈስ ቅዱስ አቀብሏቸውም ይሁን ተናገሩ ለንጉሱ። አባታቸው ደግሞ ትንሹን ከመሞቱ በፊት አነገሰው። በእኔ የተተካው እሱ ነው፣ እሱ እንድተኩ አሉ። ስለዚህ ትልቁ ተቀምጦ ትንሹ ነገሰ ማለት ነው። እነዚህ ፖለቲካ አጥንተው የኢትዮጵያን ሁኔታ አጥንተው የመጡ መለኩሴ መስለው የመጡት ሰዎች መጥተው ያ ትልቁን የንጉሱን ወንድም መጥተው አነጋገሩት ይላል። በሐዘን የነበረውን ሰው ከሐዘኑ ሊያረጋጉት ይላል። ሐዘኑ ለነሱ ገለጠላቸው፣ ሐዘኑን ትካዜውን ማለት ነው። አዎ አይ የደረሰብኝ ግፍ እንዲያው በእውነት በጣምና የሃይማኖት አባቶች ናቸው። መስቀል ጨብጠዋል፣ ቆብ አጠልቀዋል፣ ቀሚስ ለብሰዋል። ስለዚህ ገለጸላቸው ለነሱ ማለት ነው። በጣም አዝኛለሁ፣ በሊቀ ጳጳሱ ምክንያት እንዲህ እንዲህ ያለ በደል ደረሰብኝ። እኔ ትልቁ ተቀምጬ ትንሽ ታናሽ ወንድሜን ንጉሥ አደረጉት ብሎ ሐዘኑን ገለጸላቸው ይላል። እነሱም በተንኮል ተነሳስተው ይላል ከእስክንድሪያ ሊቀ ጳጳስ ከአባ ቆዝሞስ የተላከ አስመስለው የሚከተለውን ጽሑፍ አርቀው ይሰጡታል። አባ ጴጥሮስ ከእስክንድሪያ መንበር በቀኖና ቤተ ክርስቲያን ያልተሾመ አታላይና ሕገወጥ ጳጳስ ነው። የአባቱን ዙፋን ሊወርስ የሚገባው የበኩር ልጅ ነው እንጂ የሚል ጽሑፍ ሰጡት ይላል። ለትልቅ ወንድም ለንጉሱ ትልቅ ወንድም ይህንን ራሳቸው አርቅቀው ለነሱ የሆነውን ሁሉ ሲገልጽላቸው ወዲያው አረቀቁና አቡነ ቆዝሞስ ማለት አቡነ ጴጥሮስን ወደ ኢትዮጵያ ሹመው የላኩት ሊቀ ጳጳስ ማለት ነው። እስክንድሪያ ያሉት እሳቸው የላኩት ደብዳቤ አስመስለው እነዚህ ቀሳጤዎች አስመስለው ትልቅ ተቀምጦ ትንሽ እንዴት ይሾማል? እንዲያውም አቡነ ጴጥሮስ በአቡነ ቆዝሞስ ተሹሞ የመጣ አይደለም፣ ከስርዓተ ቤተ ክርስቲያን ውጭ ነው፣ ራሱ ነው የመጣው። አቡነ ቆዝሞስ የላከ መስሎት ነው አስመስሎ ነው የመጣ እንጂ አቡነ ቆዝሞስ የላከው ጳጳስ አይደለም። ስለዚህ ታላቅ ተቀምጦ ታናሽ እንዴት ይሾማል?
ብለው አርቅቀው ፈርመው አቡነ ቆዝሞስ የላከ ደብዳቤ አስመስለው ለዛ ሰው ሰጡት ይላል። ነው እንዴ አለና ወዲያው ከወንድሙ ጋራ አዎ እሱ የሚመስላቸውን ሰዎች ሰበሰበና ወንድሙ ባላሰበበት ወንድም ነው። ተመልከቱ እንግዲህ ወንድም ነው፣ ቤተ መንግስትም ቢገባ አይከለከልም። ስለዚህ የተለያዩ ሰዎች ውስጥ ለውስጥ መፈንቅለ መንግስት አደረገና ወንድሙን ገልብጦ እሱ ተቀመጠበት ይላል። ተዋግቶ ወንድሙን አሸንፎ ወንድሙን እስር ቤት ከቶ እሱ መንግስቱን ተረከበ በራሱ ስልጣን፣ በውሸት በቀሳጤዎች ማለት ነው። ተመልከቱ። አሁን ግብጾች ኢትዮጵያ ላይ እጃቸውን መጫን እጃቸውን መቀሰር የጀመሩት አሁን አይደለም፣ ቀድሞ ጀምሮ ነው። ጥንት ጀምሮ ነው። በቤተ ክርስቲያን በሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና እስክንድሪያ ቤተ ክርስቲያን አንድ ስለነበረች ጳጳስ ተሹሞ የሚመጣው እዛ ስለነበረ ይችን ምክንያት እያደረጉ በዛ ሰበብ ብዙ ነገሮች ተሰርተዋል። ምናልባት ወደፊት የምናያቸው ብዙ ነገሮች አሉ። በጣም ብዙ ነገሮች ተሰርተዋል በቤተ ክርስቲያናችን ላይ። እነዛ ሁለት ቀሳጢ መነኮሳት መጥተው ይህን ውሸት ደብዳቤ ጽፈው አርቅቀው ከዛ ይዘው የመጡት አስመስለው ለዚህ ለታላቅ ወንድምየው ሰጡት። እሱም አቡነ ጴጥሮስ የመጡት ተሹመው ሳይሆን በውሸት ነው። ውሸተኛ ሰው ነው። ውሸተኛ ሰው ደግሞ ይህንን ሊያነግስ አይችልም፣ ታላቅ ወንድም ነው መሾም ያለበት ብለው አቡነ ቆዝሞስ ይህን ደብዳቤ ሰጥተውናል ብለው ሰጡት። ወዲያው መፈንቅለ መንግስት አድርጎ ወንድሙን እስር ቤት ከቶ አቡነ ጴጥሮስንም እስር ቤት ወስዶ ከቶ አባ ሚናስ የተባለውን ሊቀ ጳጳስ በአቡነ ጴጥሮስ ምትክ ሊቀ ጳጳስ አድርጎ ቤተ መንግስት ማን ነው ቤተ መንግስቱን እሱ ቤተ ክህነቱን ሊቀ ጳጳሱ ያዙት ይላል። ተመልከቱ፣ ፖለቲካም ሃይማኖትም ተመልከቱ፣ ሃይማኖተኛም ፖለቲከኛም የተደራረበ እንዲህ ያለ ቅሰጣ ነበረ። ተመልከቱ ወገኖቼ። ከዚህ በኋላ ወንድሙን ውጊያ ገጠመው። በጦርነቱም ድል ስላጋጠመው ወንድሙን ከዙፋኑ አውርዶ እስር ቤት ከቶ እሱ ነገሰ። አቡነ ጴጥሮስም ወደ ወህኒ ቤት ተላኩ። ይህን ተንኮል ከተበተቡት አንዱ አባ ሚናስ ጳጳስ ሆኑ። ከጥቂት ጊዜ በኋላ በአባ ሚናስና ግብረ አበሩ በነበረው በአባ ፊቂጦር መካከል ጠብ ተጀመረ ይላል። ተመልከቱ። እግዚአብሔር ያልተከለው ተክል ይነቀላል እንጂ አይጸድቅም። ወገኖቼ በራሳቸው ፍልስፍና ዋሽተው ቀጥፈው መንግስትን ከጳጳሱ ጋር ጳጳሱን ከመንግስት ጋር አጋጭተው ፖለቲካው ተመልከቱ፣ ተመልከቱ፣ እንዲህ ያለ ተመልከቱ። ዛሬም ያለው ወገኖቼ ራስ አይታወቅ፣ እግር አይታወቅ፣ የት እንደሚነሳ አይታወቅ፣ የት እንደሚደረስ አይታወቅ። እንዲህ ያለው ውዥንብር ነው ያለው እኮ ዛሬም ወገኖቼ። ሃይማኖትን ቤተክርስቲያንን እንደ ቤተክርስቲያንነት እንዳይመራ አሁን ሁሉም ሰው ዛሬ ፖለቲከኛ ነው። ሁሉም ሰው በብሔር የተከፋፈለ ነው። በጣም አስቸጋሪ ጊዜ የነበረበት ጊዜ ነው። ዛሬም የምናነጻጽረው ነው ወገኖቼ። ከዚህ በኋላስ ሁለቱ ቀሳጢዎች በውሸት በቅጽበት እውነተኛውን ሊቀ ጳጳስ አቡነ ጴጥሮስን አሳስረው እሱ ጳጳስ ሆነ። ያኛውም በውሸት ደብዳቤ ጽፈው ንጉሥ ሆነ። እንዲህ ሆኖ እያለ አሁን ሁለት ቀሳጢዎች፣ ሁለት ሌቦች፣ ሁለት ውሸታሞች እርስ በርሳቸው ተጣሉ ይላል። የተጣሉት ደግሞ በገንዘብ ነው፣ በጥቅም ነው። በጥቅም ወገኖች፣ ጥቅም ያጣላል። ብዙ ጊዜ ሌቦች ሌባ ሲሰርቁ ተስማምተው ነው የሚሰርቁ፣ ሲካፈሉ ደግሞ ይጣላሉ። ይህን ቅሰጣ ለመስራት፣ ይህን ተንኮል ለመስራት፣ እውነተኛውን አቡነ ጴጥሮስን ለማሳሰር ከስልጣናቸው ስልጣናቸውን ለመያዝ ቅሰጣ ሰርተው የውሸት ደብዳቤ ጽፈው ተስማሙ። አሁን ስልጣን ላይ ሲወጡ በገንዘብ ተጣሉ። እንደዚህ ነው የሚለው። ይህ ሁሉ የአታላይነት አዎ አባ ፊቂጦር አባ ፊቂጦር በአባ ሚናስ ቤት ያለውን ወርቅና ብር ዘርፎ ወደ አገሩ ተመለሰ። በዚያም ሃይማኖቱን ወደ እስልምና ለውጦ ቆቡን ጥሎ ተቀመጠ። ይህ ሁሉ የአታላይነት ተግባር መፈጸሙ በእስክንድሪያ ቤተክርስቲያን የተሰማው ዘገይቶ ነው ይላል። ልብ በል ወገኖቼ፣ አባ ፊቂጦር ቆብ ለብሶ ቀሚስ አጠልቆ እውነተኛ ሰው መስሎ ሃይማኖተኛ መስሎ የሃይማኖት አባት መስሎ ነበር የመጣው። አባ ሚናስም እንደዛው ነው። አባ ሚናስ አጋጣሚውን ከሱ የተሻለ በቁመትም በመልክም በተለያየ ነገርም በእይታም የተሻለ ነገር የተሻለ ስለሆነ ወደ ሊቀ ጳጳስነት የአቡነ ጴጥሮስን ስልጣን ወስዶ ጳጳስ ሆነ። በግፍ ማለት ነው። አቡነ ጴጥሮስ ደግሞ ንጉሱም ከስልጣኑ ተነሳ። በአባቱ የተተካው ታናሽ ወንድሙ ታላቅ ወንድሙ ተገፍቻለሁ፣ እኔ ታላቅ ተቀምጬ ይህን ሁሉ ደባ የሰሩት ጳጳሱ አቡነ ጴጥሮስ ናቸው ብሎ እሳቸውን እስር ቤት አድርጎ ወንድሙንም አስሮ ስልጣን ጨበጠ፣ ስልጣን ያዘ። አባ ሚናስን ጳጳስ አደረገ። መጨረሻ እነዚህ ሁለት ቀሳጤዎች አባ ሚናስና አባ ፊቂጦር ሁለቱ ተጣሉ። በምን ተጣሉ? በአባ ሚናስ ውስጥ ቤት የነበረውን ወርቅና ብር ዘርፎ ወደ ሀገሩ ተመለሰ ይላል። ማን? አባ ፊቂጦር ዘርፎ ወደ ሀገሩ ተመለሰ። ሄዶስ ቆቡን ቀሚሱን አሽቀንጥሮ ጥሎ ወደ እስልምና ገባ ይላል። ይህ ሁሉ ሲሆን ግን እስክንድሪያ ቤተክርስቲያን ላይ ወይም እስክንድሪያ ያሉት አባ ቆዝሞስ እውነተኛው አባት አባ ጴጥሮስን ሹመው ወደ ኢትዮጵያ ሊቀ ጳጳስ አድርገው የላኩት አባት ግን መጨረሻ ላይ ነው የሰሙት፣ እውነቱን ያወቁት፣ እውነቱን የተረዱት። ይህን ሲሰሙ እንደዚህ ይላል። ሊቀ ጳጳሱ የተሰማው ዘገይቶ ነው። በእስክንድሪያ ቤተክርስቲያን የተሰማው ዘገይቶ ነው። እንደተሰማ ግን ሊቀ ጳጳሱ አባ ቆዝሞስ አባ ሚናስ በአታላይነት ስለቀሰጠ ውግዘት አስተላለፉበት። የአቡነ ጴጥሮስንም ሕጋዊ ጳጳስነት አረጋገጡ ይላል። ነገር ግን በዛን ጊዜ አቡነ ጴጥሮስ እስር ቤት እንደሆኑ አርፈው ነበር ይላል። አርፈው ነበር። እስር ቤት እንደሆኑ አርፈው ነበር። አዎ አቡነ ቆዝሞስ ግን እውነተኛ ጳጳስ እንደሆኑ በሳቸው ተሹሞ የመጡ እንደሆኑ አዎ ደብዳቤ ጻፉ። ያ ደብዳቤ ግን መጥቶ ንጉሱ ጋር ደረሰ ይላል። የትኛው ንጉስ? ያ ወንድሙን ገልብጦ የተቀመጠው ንጉስ። እሱ ጋር ሲደርስ ደግሞ ደብዳቤውን አየና አባ ሚናስ ተብሎ ጳጳስ ሆኖ የተቀመጠው ቃሳጤ ሌባ መሆኑን፣ ፊቂጦር የተባለውም እዛ ሂዶ ቆቡን አውልቆ መስቀሉን ጥሎ ቀሚሱን አውልቆ እስልምና ላይ እንደገባ ይህንን አስረድተው ጽፈው ስለላኩት እሱም ወዲያው አባ ሚናስ የተባለውን ነገር ውሸታም ቀሳጢ ብሎ አንገቱን ቀላው ይላል። ገደለው፣ አስገደለው። አሁን ተመልከቱ እንግዲህ የተጣሉት በጥቅም ነው፣ በስልጣን ነው። ሐዋርያው ቅዱስ ጳውሎስ እንደዚህ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ገንዘብን መውደድ የክፋት ሁሉ ስር ነውና። ልብ በል ወገኖቼ፣ ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶችም ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል። ልብ በሉ፣ ራሳቸውን ወጉ በብዙ ስቃይ ከሃይማኖት ወጥተው። አዎ ገንዘብ ጥቅም ወገኖቼ ከሃይማኖት እንድንወጣ ያደርገናል። ሰዎች ከሃይማኖት ለጥቅም ብለው ከሃይማኖት ይወጣሉ። ለጥቅም ብለው ይሳሳታሉ። ለስልጣን ብለው ከሃይማኖት ይወጣሉ። ራሳቸውን ወጉ ይላል። አዎ ገንዘብን መውደድ የክፋት ሁሉ ስር ነው። ገንዘብን መውደድ የክፋት ሁሉ የኃጢአት ሁሉ ስሩ ምንጩ ገንዘብ ነው። ገንዘብ ነው ወገኖቼ። በገንዘብ ማይሰራ ነገር የለም። ደም የሚያፈሱ ሰዎች ገንዘብ በገንዘብ ነው። የሚያመነዝሩ ሰዎች በገንዘብ ነው። ገንዘብ የማያሰራው ነገር የለም። የኃጢአት ሁሉ ምንጭ ገንዘብ ነው። ገንዘብ ነው ወገኖቼ። ስለዚህ አንዳንዶችም አለ ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን ይላል ሐዋርያው ቅዱስ ጳውሎስ ልጁን ጢሞቴዎስን ሲመክር፣ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይላል። ከዚህ ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትን ያዝ ይላል። ወገኖቼ አሁን ከዚህ መሸሽ ያስፈልጋል። ክርስቲያኖች ወገኖቼ በዚህ የተወጉ ብዙዎች ናቸው። በዚህ ሃይማኖታቸውን የካዱ ብዙዎች ናቸው። በዚህ በኃጢአት የወደቁ ብዙዎች ናቸው። ገንዘብን በመውደድ በጥቅም ለጥቅም ብለው ራሳቸውን የወጉ ከሃይማኖት የወጡ አዎ እነ ይሁዳን መጥቀስ እንችላለን። ከ12ቱ ሐዋርያት የተመረጠው ከ12ቱ ጋራ ይሁዳ እኮ ኃጢአተኛ የነበረ ሰው ነው። አባቱን የገደለ እናቱን የተኛ ከእናቱ ጋራ የተኛ ሰው ነው። እግዚአብሔር ይቅር ብሎት ኃጢአት በደሉን ደምስሶለት ይቅር ብሎ ከ12ቱ ሐዋርያት ጋራ ደመረው፣ ጨመረው። አዎ ሲፈጠር አዎ የተረገመ ስለሆነ ግን ገንዘብ ከልቡ ላይ የበቀለ ጥቅም የበቀለ ገንዘብ የወጋው ስለሆነ ከሃይማኖት ተሳስቶ ወጣ። ከሃይማኖት ተሳስቶ ወጣ። ስለዚህ አንዳንዶች ይህን ሲመኙ ከሃይማኖት ተሳስቶ በብዙ ስቃይ ራሳቸውን ወጉ ያለው ሐዋርያ ቅዱስ ጳውሎስ ስለዚህ ነው። ራሳቸውን ወጉ፣ ከእግዚአብሔር መስመር ወጡ፣ ከሃይማኖት ወጡ። ዛሬም ወገኖች ብዙዎች እየተሳሳቱ የሚወጡት፣ ከመስመር የሚወጡት፣ የሚሳሳቱት በዚህ ሁኔታ ነው። ፊቂጦርና አባ ፊቂጦርና አባ ሚናስ መጨረሻ ምን ሆነ? ስልጣን ተመኙ፣ ስልጣን ላይ ደረሱ። መጨረሻ ምንድነው ጠብ የሆነው? በወርቅና በብር በገንዘብ ተጣሉ። መጨረሻቸው ምን ሆነ? ጥፋት ሆነ። ወገኖቼ ከእህት ይልቅ ገንዘብ የምናስቀድም፣ ከወንድም ይልቅ ጥቅም የምናስቀድም ሰዎች እንሳሳታለን፣ እንወጋለን። ከሃይማኖት መስመር ወጥተናል። ከሃይማኖት መስመር መውጣታችንን ማወቅ አለብን። የኤልሳ ደቀ መዝሙር ግያዝ የተባለው የሶርያ ንጉስ የሰራዊት አለቃ ንማን የተባለው ወደ እስራኤል ንጉስ ደብዳቤ ጽፎ ከለምጹ እንዲያድነው ደብዳቤ ሲጽፍለት የእስራኤል ንጉስ ተቆጣ። እንዴት እንደዚህ ያለ ደብዳቤ ይጽፋል? ከለምጽ አድንልኝ ብሎ እንዴት ይጽፋል አለ። ማን ነው ኤልሳ በመንፈስ አወቀና ወደ እኔ ላከው አለው። እኔ አድነዋለሁ፣ ግድ የለም ወደ እኔ ላከው አለው። ንማን ሄደ። ስለዚህ ሂድና ዮርዳኖስ ወንዝ ላይ 7 ጊዜ ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ ብለህ ተጠመቅ አለው። እንዴ አገሬ ደማስቆ ላይ እንዴት ስንት እነ በርባ እነ ፋርፋ ትላልቅ ወንዞች አሉ አይደለም እንዴ? ለምንድን ነው እኔ ከውሃ ውሃማ ለምንድን ነው አገሬ ላይ ለምን አልጠመቅም? እኔ በቃሉ ተናግሮ በቃሉ ተናዞ በእጁ ዳስሶ የሚፈውሰኝ የሚያድነኝ መስሎኝ ነበር እንጂ አለ። በኋላ ተናዶ እሄዳለሁ ሲል አብረውት የነበሩት አሽከሮቹ እንዴ ይህ እኮ የሚከብድ ነገር አይደለም፣ ማመን እኮ ነው። አሁን አንተ ውረድና ወንዝ ላይ ወርደ እዛ ዮርዳኖስ ላይ ብቅ ብለህ ብቅ ጥልቅ ብለህ ተጠምቀህ ዳን ነው የተባልከው። ይሄ ምን ማድረግ ምንድን ነው የሚከብድህ? ውርደቱ ምንድን ነው? የታዘዝከውን ለምን አታደርግም ብለው ለመኑት። እሺ ብሎ ሄደ። ብቅ ጥልቅ አለ። አዎ ድኖ መጣ ይላል። ድኖ መጣ፣ እግዚአብሔርን አመሰገነ። ድኖ መጣ። የሕፃን ውበት ልክ እንደ ሕፃን ሆኖ መጣ ይላል። ሰውነቱ ለምጹ ጠፍቶለት እግዚአብሔር ፈውሶት አድኖት እያመሰገነ መጣ። ኤልሳን አመሰገነ፣ እግዚአብሔርን አመሰገነ። ምን ላድርግልህ አለው ኤልሳን። አይ እኔ አልፈልግም አለው። ከኢየሩሳሌም አፈር ጭኖ የተለያዩ ስጦታዎችን የተለያዩ የበረከት ዕቃዎችን ይዞ ሄደ። ግያዝ ተመልከቱ፣ በልቡ ላይ የገንዘብ ጥቅም ያደረበት የበቀለው ከሃይማኖት መስመር የወጣው ግያዝ ያዳምጥ ነበር። ኤልሳ አልፈልግም፣ የእግዚአብሔርን ጸጋ በገንዘብ አልሸጥም፣ ይህን ጸጋ የሰጠኝ ይህን ፈውስ የሰጠኝ እግዚአብሔር ነው ብሎ ሲሰደው ተከትሎት ሄደና ተደብቆ ተከተለው ይላል። ተከትሎ ኤልሳ ተመልከቱ፣ ኤልሳን እኮ ተሰናብቶ ሄዷል። ኤልሳ አዎ አሁን ሁለት ነቢያቶች ሁለት ሰዎች ስለመጡበት ለእነዚህ ሰዎች ገንዘብ ላክልኝ፣ ልብስ ላክላቸው፣ ብር ላክላቸው ብሏል ብሎ ለራሱ ተቀብሎ ይዞ መጣ። አሁን ሲሄድም ሲመጣም ተደብቆ ነው። ልብ በሉ፣ ተደብቆ ነው። ኤልሳ ግን በመንፈስ አወቀ ይላል። ግያዝ ደርሶ ያን ጥቅም ተደብቆ ጥቅሙን ተቀብሎ ገንዘቡንም ተቀብሎ ልብሱንም ተቀብሎ ደብቆ አስቀመጠ። ኤልሳ ጠራው ግያዝን፣ የት ሂደህ ነበር ካለው ሁለተኛ ነገሥት ምዕራፍ 5 ቁጥር 20 ላይ አንብቡ። የት ሂደህ ነበር ካለው፣ የትም አልሄድኩም አለው። የትም አልሄድክም አለው። አልሄድኩም አለው። አሁን ንዕማንን ተከትለህ ሂደህ ገንዘብ ተቀብለህ ኤልሳ እንዲህ ብሏል ብለህ ገንዘብ ተቀብለህ አልመጣህም? በልብህ ላይ ሰይጣን ገብቷል። አዎ እየተወጋህ ነው አለውና በል የንዕማን ለምጽ በአንተ ላይ ይደርብህ አለውና ወዲያው በንዕማን ላይ የነበረው የዛ የሶሪያ ንጉስ የሰራዊት አለቃ ላይ የነበረው ለምጽ ግያዝ ላይ ግያዝን ሰውነት ወረረው ይላል። በለምጽ ተመታ ግያዝ። አያችሁ፣ መወጋት ማለት ይሄ ነው። ከሃይማኖት መስመር መውጣት ማለት ይሄ ነው። የተሰጠህን ጸጋ በገንዘብ መለወጥ፣ በጥቅም መለወጥ፣ ወንድምን በገንዘብ መለወጥ፣ እህትን በገንዘብ መለወጥ። ወገኖቼ ይሄ ነው። የፊቂጦርና የሚናስም ቅሰጣቸው ከግብፅ መጥተው ፖለቲካ አጥንተው ይህንን ለመስራት አጥንተው መጥተው ይህን ከሰሩ በኋላ ሚናስም እዛው ቤተ መንግስት ላይ ሞተ። ፊቂጦርም እዛው ግብፅ ላይ ሃይማኖቱንም ለውጦ መስቀሉን ጥሎ ቆቡን አውልቆ እንደገና ደግሞ የግብፅ ንጉስ ገደለው ይላል። ገደለው እና ስለዚህ መጨረሻው ይሄ ነው። መጨረሻው ይሄ ነው። ገንዘብን መውደድ የኃጢአት ሁሉ ስር ነው፣ ምንጭ ነው፣ መነሻ ነው። አዎ ወገኖቼ፣ ስለዚህ እንግዲህ የአንበሳ ውድም ታሪክ ባጭሩ ይህን ነው የሚመስለው። ቆዝሞስ አባ ሚናስ በአታላይነት ስለቀሰጠ ውግዘት አስተላለፉበት። የአቡነ ጴጥሮስንም ሕጋዊ ጳጳስነት አረጋገጡ። ንጉሱም የአባ ሚናስን አታላይነት በሰማ ጊዜ ወዲያው ገደለው ይላል። አቡነ ጴጥሮስ ግን በእስር ቤት እንዳሉ ሙተው ስለነበር መንበሩ ያለ ጳጳስ ቀረ ይላል። ያለ ጳጳስ መንበሩ ያለ ጳጳስ ቀርቷል። ከዚህ በኋላ 84 ዓመት ያለ ጳጳስ ተቀምጣለች ኢትዮጵያ፣ ያለ ሊቀ ጳጳስ 84 ዓመት። ግን ህዝቡ የተባረከ አማኝ ህዝብ፣ የዋህ ህዝብ፣ ቅን ህዝብ፣ አማኝ ህዝብ፣ ጸሎተኛ ህዝብ ስለነበረ ነገስታቱ ሃይማኖተኞች፣ አገር የሚወዱ ህዝባቸውን የሚወዱ ስለነበሩ ምንም የተከሰተ ክስተት የለም። ምንም ችግር አልነበረም። ወገኖቼ አሁን እኮ ነው ያላወቅ ነው ከየት መጣ የማይባል አዎ እየተሰማ ያለው እያየን ያለ ነው። በጣም አሰቃቂ የሆነ ለመስማት ጆሮን ጭው የሚያደርግ እየተሰማ ያለው እና ስለዚህ በዚህ ሁኔታ ነበረ እንግዲህ የነበረው ማለት ነው። እና ከዚህ ቀጥሎ እንግዲህ የንጉስ ድልናአድ እናያለን። ድልናአድ ደግሞ እንግዲህ የአንበሳ ውድም ልጅ ነው ይላሉ። እስቲ ያለውን እንግዲህ ቀጥለን ደግሞ እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ይጠብቃችሁ፣ ሀገራችንን ሰላም ያድርግልን። ወገኖቼ ስለ ሀገራችሁ ስለ ሀገራችን ኢትዮጵያ ጸልዩ፣ ስለ ሕዝቡ፣ ስለ እናቶቻችን ምስኪኖቹ በገጠር ያሉት እናቶቻችን፣ ደጉ ባላገሩ፣ የዋሁ፣ ቅኑ፣ አፈር ለብሶ ከአፈር ጋር አፈር መስሎ የሚኖረው እሱ በጭቃና በአፈር እየተለወሰ በከተማ ያለውን ሕዝብ ቀልቦ አብልቶ አጠጥቶ የሚያኖር ደግ ሕዝብ ነውና ሀገራችንን እግዚአብሔር ከዚህ ከመጣው መከራ በበሽታው ስንጨነቅ ሌላ መከራ ደግሞ ለምን ክፋቱ በዛ፣ ተንኮል በዛ። ወገኖቼ ከልክ ያለፈ ሆነ። አሁን እንኳን ልንማር አልቻልንም። ሰው አሁንም እኮ መማር አልቻለም እኮ ወገኖቼ፣ ሊመለስ አልቻለም። አይደነግጥም፣ አይማርም። አዎ አሁንም እንኳን አይማርም ሰው አፉ ተለጉሞ ተመልከቱ። አንዱ አንዱን እንዳትነካ ተብሎ ታዞ አሁን ያልተጨነቀ ሰው ማን ነው? ነገስታቱ ናቸው? መኳንንቱ ነው? ባለጸጋው ነው? ወጣቱ ነው? ሽማግሌው ነው? ሕፃናቱ ነው? ማን ነው ያልተጨነቀው? ማን ነው ያልታመመው? ማን ነው ሰላም ያለው? አዎ ሁሉም ተጨንቋል። ግን ልንማር አልቻልንም። አሁንም አልቻልንም እና እግዚአብሔር ሁላችንን ለሁላችን ልቦና ይስጠን። እንግዲህ ክፍል 3 አንበሳ ውድም የዮዲት ጉዲት መጨረሻ፣ የዮዲት ጉዲት 40 ዓመት ከ40 ዓመት በኋላ እንግዲህ ይህን ነው የሚመስለው። አምላካችን ልዑል እግዚአብሔር ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አሜን።